ሰላም ጤና ይስጥልኝ ተመልካቾቻችን፣ ፋኖ 24 ተጀምሯል። ፋኖች በ24 ሰዓት ውስጥ የነበራቸው ተጋድሎ ምን እንደሚመስል የሚያስቃኝ ዝግጅት ነው። የዛሬው መረጃ ምንጭ የተከታዩን መረጃ አካፍሎኛል። አብራችሁን ቆዩ።
አመሰግናለሁ። ከአማራ ፋኖ በጎጃም ከራስ ቤትወደድ መንገሻ አቲከም አምስተኛ ክፍለ ጦር ህዝብ ግንኙነት ደሳለው ሙልጌታ። በዛሬው ዕለት በታህሳስ 7 2017 ዓመተ ምህረት በፍኖተ ሰላም ፍርም መድኃኔዓለም አካባቢ የገረመ ወንዳወክ ብርጌድ ሶስተኛ ሻለቃና የአረንዛው ዳሞት ብርጌድ የፍኖተ ዳሞት ሻለቃ ጠላትን ፋታ በማሳጣት ወይም በመንሳት ሙትና ቁስለኛውን እያንጠባጠበ ጥሎ ወደ መሃል ከተማ እንዲፈረጥጥ ማድረግ ችለዋል። የፍኖተ ሰላም ሻለቃን በሸንበቁማ በኩል በመጠጋት ጠላትን ግራ በማጋባትና በማዛባት በኩል ከፍተኛ አስተዋጽኦ አድርጋለች። ሌላው የፍኖተ ሰላም የመንግስት ሰራተኞች በብአዴን ካድሬዎችና በመከላከያ አመራር ጭምር ፋኖን የሚያወግዙ ኃይለ ቃሎችን በመጠቀም ሰላማዊ ሰልፍ እንዲያደርጉ ሰሞኑን ቀጭን ትዕዛዝ ተላልፎላቸው ቆይቷል። አስፋልት ላይ ሰልፉን ለማድረግ የሚያስቸግር ከሆነ ባላችሁበት ተቋም ግቢ ውስጥ ሰልፉን ማድረግ ግዴታችሁ ነው ሲባሉ የሰነበቱት እነዚህ በፍኖተ ሰላም ከተማ ውስጥ የሚገኙ የመንግስት ሰራተኞች በዛሬው ዕለት የገረመው ወንዳወክ ሶስተኛ ሻለቃና የአረንዛው ዳሞት ብርጌድ የፍኖተ ዳሞት ሻለቃ የጠላትን ሴራ ሙሉ በሙሉ በማክሸፍ የታቀደውን አንገት ማስደፊያ የጠላት ፕሮግራም ማምከን ወይም ማክሸፍ ችለዋል። በተለያዩ የጎጃም ከተሞች የታደሰ የንግድ ፍቃድ ያላቸውን ግለሰቦች እንነጋገር፣ እንመካከር በሚል በየአዳራሹ ፋኖ ሌባ ነው፣ ፋኖ ጽንፈኛ ነው በሉ በሚል ማስገደጃ ንግግር ኋላ ቀሩ የጋርዮሽ ስርዓት ሁሉንም የህብረተሰብ ክፍል ለማርከስና ለማዋረድ የሄደበት ርቀት ሳይሳካለት እንደቀረም የቅርብ ጊዜ ትውስታ ነው። በተጨማሪም በቋሪት ወረዳ የጨጎዲያና የቅኔ ማስመስከሪያ ጉባኤ ቤት በኢትዮጵያ ኦርቶዶክስ ተዋሕዶ በማህበረ ቅዱሳን ተቋሙ ተገንብቶ ወደ ስራ ለመግባት እየተንቀሳቀሰ ባለበት ሰሞኑን ብራዳማ አካባቢ ጠላት በገባበት ሰዓት በተቋሙ ላይ ጉዳት አድርሶ ወጥቷል። በመሆኑ በሊቀ ሊቃውንት ያሬድ ሽፈራው የሚመራው ይህ የቅኔ ቤት ጉባኤ በደረሰበት ጉዳት የማህበረ ቅዱሳን አባላት እጅግ ማዘናቸውና የስርዓቱን ቀጣይነት በኦርቶዶክስ ተዋሕዶ ላይ ያለውን የማያባራ ጥፋት መቆም እንዳለበትም አምረው ገልጸዋል። በአሁኑ ሰዓት ወደ ወንበዴነት ወይም ወደ ተራ ሽፍትነት እየተቀየረ ወደ ሽምቅ ተዋጊነት እያፈገፈገ ያለው የአብይ አህመድ ስብስብ ከዕለት ወደ ዕለት ሞራሉ እየላሸቀ እየሟሸሸ ይገኛል። ሌላው ሰሞኑን እንግዲህ በቁጩ ዙሪያ በተደረገው ከባድ ትንቅንቅ የደጃች አስቦ ዳሞት ሻለቃዎች ማለትም የሰፍኔ ሻለቃ፣ አባይ ሻለቃ፣ የመርከብ ሻለቃ፣ የዘመነ ካሴ ሻለቃና ያሳምነው ጽዬ ሻለቃ፣ በወንበርማ ብርጌድ በኩልም የአንደኛ እና የሁለተኛ ሻለቃ፣ የአማራ ፋኖ በጎጃም ልዩ ኮማንዶና እንዲሁም የአማራ አንገቱ አንድ ነው በማለት ከአማራ ፋኖ በጎጃም ጋር በትስስር የአማራ ፋኖ በወለጋ ሀሮ አካባቢ በጋራ እየሰራችሁ በጠላት ላይ ላስመዘገባችሁት ሙትና ቁስለኛ ህዝባችን ኮርቷል፣ ከልቡም አመስግኗል። በተጨማሪም ሰሞኑን በአዲስ አበባ ከተማ ስቴዲየም በተደረገው የቅዱስ ጊዮርጊስና የቡና ጨዋታ ላይ የደጋፊዎች ድባብ እና ድምቀት ላሳያችሁት የፋኖ ክብርና አድናቆት ከልብ እናመሰግናችኋለን። የአዲስ አበባ ድምቀቶች፣ የሰውነት ልኮች፣ ካፋችሁ አውጣችሁ የምታጎርሱ ለተቸገረ ደራሾች፣ የግፉዓን ልሳን፣ የአገር ታሪክ ጠባቂዎች ቡናና ቅዱስ ጊዮርጊስ የአርበኛው የዘመነ ካሴን የአማራ ምልክት የሆነውን የምንጊዜም የአገር ባለውለታ የሆነውን የኢትዮጵያ ደመላሽ እምቧን አባሽ ጣሊያን ደምሳሽ የነበረውን ሰማዕቱን ጀግናውን በላይ ዘለቀን በስቴዲየም ሲስተጋባ ስንሰማ ደማችን ሙቋል። በመሆኑም በሸዋ ሰማይ የምኒልክና የነ ኃይለ ማርያም ማሞ አደራ፣ በወሎ የአምባሰል ተራሮች ተጋድሎ የንጉስ ሚካኤልና የኃይሉ ከበደ ልጆች፣ በጎንደር የዳሸን ከፍታ የመይሳው ካሳና የነራስ አሞራው ውብነህ ተሰማ ልጆች፣ በጎጃም በጊዮን ምድር የአባይ ጣና ፈርጦች ድምጻችሁን ስንሰማ የአዲስ የሸገር ልጆች የሐሳባችሁን ወይም የደረሰባችሁን የበደልና የመከራ ቀንበር አሽቀንጥረን ለመጣል የሚደረገውን ሩጫ ጉልበት የሚጨምርና ለድል የሚያበቃ ሆኖ አግኝተነዋል። በአድዋና በአርበኝነት የድል ቀን ለሀገራችሁ ለምትከፍሉት ወይም ስትከፍሉት ለኖራችሁት ዋጋ ሁሉ በሁላችን አእምሮና ልቦና ተጽፏል። ቴዲ ቡናማውን ያጣንበትን አደገኛ ሻጥር ወይም ሚስጥርም አንረሳውም። ምናልባትም የቴዲ ቡናማውን ሐውልት በሸገር ምድር ላይ ከድል በኋላ እንደምናቆመውም አንጠራጠርም። ከአማራ ፋኖ በጎጃም ከራስ ቤተወደድ መንገሻ አቲከም አምስተኛ ክፍለ ጦር ህዝብ ግንኙነት ደሳለው ሙሉጌታ የነበረ መረጃ ይህን ይመስላል። እጅግ አመሰግናለሁ።
ከልብ አመሰግናለሁ ስላደረስከኝ መረጃ። ተመልካቾቻችን ስለተከታተላችሁን ከልብ እናመሰግናለን። ፍሪ ፕሬስ መልካም ጊዜ።